ሰላም ሰላም ለእናንተ ይሁን። ሰላማችሁ ባላችሁበት በእጥፍ ይብዛ። እግዚአብሔር ከኛ ጋር ይሁን፣ ከዓለም ሁሉ ሕዝብ ጋር ይሁን ብዬ እላለሁ። ዛሬ የማሳያችሁ በጣም አሪፍ Turkish cake በቱርክ ሀገር ተወዳጅ ነው። አልፎም ደግሞ በአሜሪካኖችም ዘንድ ይወደዳል፣ በአረቦችም ዘንድም በጣም ተወዳጅ ኬክ ነው የምሰራላችሁ። ይህ ኬክ ለአስር ይሆናል። በተለይ አረብ ሀገር አስር ነው ዋናው ነገር፣ ለአስር ይሆናል ማለት ነው። ስለዚህ ይሄንን separate እናደርገዋለን። White ኡን egg እና ነጩንና ቢጫውን እንለየዋለን፣ አንደባልቀውም ማለት ነው። ምክንያቱም ከተደባለቀ ኬካችን ሊበላሽብን ስለሚችል፣ ስለዚህ ይሄንን እንደዚህ ቢጫውን ለብቻ ነው የምናወጣው። አራት እንቁላል ነው የምጠቀመው። ቀስ ብላችሁ በጣም ተጠንቅቃችሁ እንትን እንዳይልባችሁ፣ እንዳይወጣባችሁ፣ ነጩን ብቻ ለብቻ ማለት ነው። በጣም ምርጥ ኬክ ነው፣ ይወደድላችኋል። ረመዳን ላይ ደግሞ ፍጥር ላይ በጣም አስፈላጊ ነው። ይኸው ተረጋግቼ ነው የማሳያችሁ፣ ምክንያቱም እንድትረዱት ማለት ነው። እና four egg፣ አራት እንቁላል፣ only white part, okay። ሶስት yellow ውን part separate ነው የምናደርገው ማለት ነው። ከዛ ለብቻ ለብቻ እናደርጋለን። ከገባባችሁ እንኳን ቀስ ብላችሁ በጥቂቱ ሌላ ቦታ ሳታዳርሱ፣ ያው እኔ ስለገባ ማለት ነው እንደዚህ አወጣዋለሁ ማለት ነው። አያችሁ። እሺ፣ አሁን እዚህ ጋር የምጠቀመው 3 ሲኒ የቡና ሲኒ ስኳር፣ 3 cup coffee cup sugar፣ ሶስት ማለት ነው የምጠቀመው። እሺ፣ አሁን እዚህ ጋራ ነጩን እንቁላላችንን እንጨምራለን እንደምትመለከቱት ነው። ከዛን እዚህ ጋራ አንድ ማንኪያ ስኳር ማለት ነው። ከዛኛው ላይ ነው የምንቀንሰው፣ ከሰፈርነው ላይ አንድ ማንኪያ የሾርባ ጨምራለሁ ማለት ነው። Salt፣ ሰሞኑን ደግሞ ጨው ነው የሚጠፋብኝ። የጤና ያርግለት የጨው ጥፋት። ከዛም ያው እዚህ ጋራ ጨው ጨምራለሁ። ሩብ የሻይ ማንኪያ ጨው ጨመርኩ ማለት ነው። ከዛ ይሄንን በደንብ አድርጌ እመታዋለሁ ማለት ነው በመምቻ። Okay፣ አሁን እዚህ ጋራ በጣም ቆንጆ ክሬም የሆነውልኛል። ይሄ አያችሁ እንዴት creamy እንደሆነ። ስለዚህ በሌላ እቃ ላይ አደርገዋለሁ። ይሄን ለብቻ አድርገዋለሁ። ይሄንን እቃውን ማለት ነው። ይሄንን እናጥበዋለን፣ በደንብ አድርገን እናጥበዋለን። እንደምትመለከቱት ባዶ ነው፣ አጥቤዋለሁ፣ አጽድቼዋለሁ ማለት ነው። ከዛም እዚህ ጋራ ስኳሩን፣ ቀዩን ስኳር እንዳለ ጨምርበታለሁ። ከዛ በኋላ እዚህ ጋራ ቫኒላ ጨምራለሁ። ቫኒላ ግማሽ የሻይ ማንኪያ ጨምራለሁ። እሺ፣ እዚህ ጋራ እንቁላሉን፣ ቢጫውን እንቁላል፣ ቢጫው ብቻውን ማለት ነው፣ የቀደሙን እንቁላል እና ሁሉንም ingredient እንጨምርበታለን ማለት ነው። ከዛ በኋላ እመታዋለሁ። እሺ፣ አሁን እዚህ ጋራ ምን እጨምራለሁ? ውሃ አለ፣ ንጹህ ውሃ ማለት ነው። ስለዚህ አንድ ማንኪያ የሾርባ ነው እየጨመርኩ ያለሁት። 2 ማንኪያ የሾርባ፣ 3 ማንኪያ የሾርባ፣ 4 ማንኪያ የሾርባ ማለት ነው የጨመርኩት። ከዛን እዚህ ጋራ አንድ ክዳን ዘይት አለኝ ማለት ነው። ያ ማለት አንድ የሾርባ ማንኪያ ዘይት ማለት ነው ጨመርኩኝ። አንድ የሾርባ ማንኪያ oil፣ cooking oil ማለት ነው፣ የምግብ ዘይት እየተጠቀምኩት ማለት ነው። ከዛ ይህንንም መልሼ እመታዋለሁ። Okay፣ አሁን እዚህ ጋር ዱቄት አለኝ። አንድ ኩባያ ፍርኖ ዱቄት ማለት ነው። አንድ ኩባያ ፍርኖ ዱቄት። ከዛ እዚህ ጋራ አንድ የሾርባ ማንኪያ ቫኒላ፣ baking powder። እዚህ ጋራ vanilla extra ጨምራለሁ። ተጨማሪ ቫኒላ ማለት ነው። ቫኒላ ቆንጆ ጣዕም ይሰጥልኛል፣ more ደግሞ ማለት ነው። ስለዚህ አሁን እዚህ ጋር okay፣ ያያችሁ ይሄኛው What happened? What's wrong? Okay, now እዚህ ጋራ ዱቄቴን ጨምራለሁ ወይ ማለት ነው። ቀስ እያልኩኝ ነው የምጨምረው። ያው ቀስ እያልኩኝ በአንድ ነው። ቀስ እያለ ነው እየመታልኝ ያለው። እሺ፣ ጥንቃቄ ያስፈልገዋል። እዚህ ጋር ይሄን እሺ፣ አሁን እዚህ ጋር ያለኝ ክሬም አለ። ክሬሜን እጨምራለሁ። ክሬሜን ስጨምር ቀስ እያልኩ ነው። ቀስ እያልኩኝ ገልበጥ ነው የማደርገው። There is egg, Mickey. That is pure egg. You can use it.
Where?
That one. Yeah.
But I have boiled egg. Hey.
If you want, eat it. If you don't want, keep it.
No, I put here together.
It's okay. You eat it then, if you want. እሺ፣ ሁልጊዜም እንደዚህ አይነት ወረቀት ያስፈልገናል። ይሄ ወረቀት ካለ ጥሩ ነው፣ ከሌለም ግን ምንም ማድረግ አይቻልም። ሁሌ ኑሮ አይሞላም፣ ሁሌ ኑሮ አይሞላም። ግን ባለን ነገር እንሰራለን። ዋናው እሱ ነው። እዚህ ጋራ በዚህ ልክ እናስተካክል። ለምን ልክ እንዲመጣልኝ ነው ማለት ነው። እዚህ ጋራ ትንሽ ዘይት ጨምርበታለሁ። እና እንደዚህ ቀባዋለሁ። በደንብ ነው የምቀባው። ከዛ እዚህ ጋራ ዳርዳሩን ሳላስነካው ማለት ነው ዱቄት ነሰንሳለሁ። እንትኑ መሀሉን ሳላስነካው ማለት ነው። አያችሁ፣ አሁን ትክክል ነው የመጣልኝ ማለት ነው። ይሄኛው ለጥ ብሎልኛል፣ ግን ይሄንን ዱቄት አላስነካውም ወረቀቱን ማለት ነው። ስለዚህ ቀስ ብዬ ብቻ በእንደዚህ ዙሪያውን ትንሽ ዱቄት ነሰንሳለሁ። Okay፣ አሁን እዚህ ጋር ምን ይህንን እንትናችን mix ያደረግነውን ማለት ነው። እሱን ደባልቃለሁ። ዱቄት ትንሽ እዚህ ላይ ቢርከፈከፍም ችግር የለውም። ባይርከፈከፍበት ምንም አይደለም። ግን ስትሰሩ እንትን ካል ተበላሻብን ምናምን ብላችሁ እንዳታዝኑ። በጣም ያምራል እንትኑ pastry ው ሊጡ ማለት ነው። የኬክ pastry። ከዛ እነዚህ እናደርግና በጣም ትንሽ ሰዓት ነው የሚፈጀው ይሄኛው፣ 15 20 ደቂቃ በጣም በቂው ነው። እሳት ከላይም ከታችም እናመጥበታለን። 20 ደቂቃ በ170 ዲግሪ። አንዳንድ oven ዲግሪ የለውም። አሁን የኔ oven ያረጀ oven ስለሆነ ቁጥር ራሱ አይታይም። ግን እኔ በጭንቅላቴ ስለምሰራ አስቤ ማለት ነው ሰዓቱን አውቄ በሰዓቱ አውጠዋለሁ በልምድ ማለት ነው እንጂ በጣም ያረጀ oven ስለሆነ ጠቋቁ እንትን ብሏል፣ ጠፍቷል፣ ከነጭራሹ አይታይም ቁጥሩ ምናምን ነገር ማለት ነው። ለዛ ነው ሰዓት መሙያውም ተበላሽቷል። Already ያረጀ እንትን ነው፣ oven ነው። ስለዚህ እንደዛ ነው። ያን እንደዛ ያረጀ እቃ ሊኖራችሁ ይችላል። ሰው በየቤቱ ብዙ ነው ጉዱ ማለት ነው። ስለዚህ እናንተ ማየት ያለባችሁ እሳት ትቆጣጠሩትና እሳት ለብ ያለ እሳት፣ ከላይ ለብ ያለ፣ ከላይ ነው ብዙ ጊዜ እሳት የሚያቃጥለው ኬኮችን። ስለዚህ ከላይ ለብ ያለ እሳት እናደርግበትና ከታች ደግሞ ማለት ነው በቃ ሞቅ ያለ فرن ውስጥ እናስገባዋለን ማለት ነው። ግን እሳታችሁ በጣም መጥፎ ከሆነ፣ የሚያቃጥል ነገር ከሆነ፣ አንዳንድ ጋዝ አለ ለብለብለብለብ የሚለው፣ እሱ ከሆነ አልሚኒየም እንደዚህ እናደርግና ከፈፍ እናደርገዋለን አልሚኒየማችንን ማለት ነው። ከፈፍ አድርገን አያችሁ በእጄ ክትትል እንደዚህ አድርገን እናስገባዋለን። ለምን አይቃጠልብንም ማለት ነው። ብዙ ጊዜ አረቦች ቤት oven ኑ በተለይ የ kitchen ኑ የውጩ kitchen oven ያረጀ ነው የሚሆነው ብዙ ጊዜ ማለት ነው። ብዙ ቤት፣ አንዳንድ ቤት ካልሆነ በስተቀር ማለት ነው። እቃም ተገዝቶ አዲስ ሆኖ ስለማይቆይ ማለት ነው። ስለዚህ የውስጥ oven ውስጥ ቤት ውስጥ የሚሆነው kitchen ከሆነ ግን ሁልጊዜ oven ኣቸው አዲስ ነው የሚሆነው እና እንደዛ ነው። Anyway በእንደዚህ መልኩ ማስገባት እንችላለን። ነገራችን ላይ oven ላይ ስታስገቡ ኬክ ማለት ነው ሁል ጊዜ እንደዚህ ማድረግ አለባችሁ። ያለበለዚያ አንድ ቦታ እንደዚህ ወጣ ይላል፣ አንድ ቦታ ደግሞ ምንድን ነው ወጣ ገባ ይሆናል። ስለሆነ ጥሩ ስለማይመጣ እንደዚህ ማድረግ አለብን። እንደዚህ እንደዚህ ነቅነቅነቅነቅ፣ ከዛ በቃ እናስገባዋለን። እሺ ጓደኞቼ፣ ኬካችን እንግዲህ ይሄንን ይመስላል። በጣም ነው የሚያምረው፣ ንፍት ብሏል። Oven ውስጥ እንዳለ ነው ያደረኩትኝ ማለት ነው። ጋዜን አጠፋዋለሁ። በጣም ነው የሚያምረው። እሺ ጓደኞቼ፣ አሁን እዚህ ጋር የሚያስፈልጉኝ ክሬሞች አሉ ማለት ነው። እና ይሄኛው አያችሁ condensed milk ነው። ይሄኛው sweet condensed milk በጣም ቆንጆ ነው። ይሄኛውን ትጨምሩበታላችሁ። ለዚህ 2 ማንኪያ ጨምራለሁ ለአንድ ኩባያ ወተት ማለት ነው፣ ከዚህኛው ማለት ነው። ይሄኛው ግን ከሌላችሁ ደግሞ ይሄኛው ቱርኪ ክሬም በጣም ቆንጆ ክሬም ነው። ይሄን ቱርኪ ክሬም ካላችሁ ይሄን ትጨምሩበታላችሁ። እንዲጣፍጥላችሁ ግማሽ ማንኪያ ስኳር ትጨምራላችሁ ማለት ነው። ምክንያቱም ይሄ ስኳርነት ስላለው ማለት ነው። ይሄ ጣፋጭ ነው፣ ኔስተል ማለት ነው። ይሄንን መጨመር ትችላላችሁ። የትኛውም አረብ ቤት አለ፣ ውጭ ሌላም ሀገሮች ሊኖር ይችላል ብዬ አስባለሁ። ያ ይሄኛው ክሬም ማለት ነው፣ ቱርኪ ክሬም። ከዛን እዚህ ጋራ ወተት አለኝ፣ fresh milk ነው ያለኝ ማለት ነው። እና ይህንን እጠቀማለሁ። እና እዚህ ጋራ አንድ ኩባያ ወተት ነው የምጠቀመው። ስለዚህ ከዚህ ጋራ ይህንን እጠቀማለሁ። ጣፋጭ ያደርግልኛል። እኔ ስላለኝ ነው። ይሄም ቆንጆ ነው፣ በጣም ቆንጆ ነው። ይሄ ካላችሁ እንደውም ይሄንን መጠቀም ትችላላችሁ።
ማለት ነው። ከዛም እስኪፈላልኝ ድረስ እጠብቀዋለሁ፣ አማስለዋለሁ። እሺ፣ ይሄው ከዚህኛው ክሬምን እጠቀማለሁ። ግዴታ አይደለም ሁለቱንም መጠቀም፣ ገብቷችኋል አይደል? እኔ ስላለ ነው፣ ባይኖር አልጠቀምም፣ ግዴታ አይደለም። Okay፣ አሁን እዚህ ጋራ vanilla powder ኡን እጨምራለሁ። እናንተ powder ኡም ካላችሁ powder ጨምሩ። ትንሽ ነው የጨመርኩት። ቫኒላ ማለት ይሄኛው ነው። ያላችሁን ቫኒላ መጠቀም ትችላላችሁ፣ ፈሳሹ liquid ኡን ማለት ነው። እሺ፣ ኬካችንን እንደዚህ ገለብጠዋለሁ። Okay፣ እና አሁን እዚህ ጋር ያው ወረቀታችንን እንደዚህ እናንሳለን። ይሄንን እንጥለዋለን ማለት ነው። ይህ ወረቀቱ ነው ለኬካችን። ይኸው በጣም ያምራል። እሺ፣ አሁን እዚህ ጋራ ወደዚህ ስፖንጅ ኬኩ በጣም ነው የሚያምረው። አያችሁ እንዴት ነው? ከዛ ይሄንን እንደዚህ እንደዚህ እንበሰዋለን በእንጨት በእንደዚህ ስንጥር ማለት ነው። ባላችሁ በስንጥር መጠቀም ትችላላችሁ። ለምን ይሄ እንዳለ ወተቱን እንዲጠጣልኝ ነው፣ ለሌላ ነገር አይደለም። ወተቱን ይጠጣልኛል። ሁሉ ቦታ ማለት ነው። ከዛም ያው kitchen ሲሰራ ያለ ነው። ውስጥ እናስገባዋለን እንዲቀዘቅዝልን ማለት ነው። ይሄ ወተት ክሬሙ ነው፣ ሌላ ነገር እንዳይመስላችሁ ራሱ ነው ማለት ነው። ክሬሙ ምናምን ነው። ፍሪጅ እናስገባዋለን። እሺ፣ እዚህ ጋር ምን አለኝ መሰላችሁ? ስኳር አለኝ። Crème caramel ለመስራት አስፈላጊ ነው። አንድ፣ ሁለት፣ ሶስት፣ አራት ሲኒ እጨምራለሁ ማለት ነው። Crème caramel ለመስራት። እሺ፣ እዚህ ጋራ የገበታ ቂቤ አለኝ፣ زبدة ማለት ነው። ይሄ ቂቤ ማለት ነው። Butter። እሺ፣ crème caramel ኣችን ይሄን ይመስላል። ቅቤው ጨምሬበት አብሮ እንደዚህ ይሆናል ማለት ነው። Color ይቀይርልኛል። አሪፍ ነው። በደንብ ነው እናዋህደዋለን። እዚህ ጋር ግማሽ ኩባያ ነው የምጨምረው። እኔ ግማሽ ኩባያ ማለት 2 ስኒ ነው። እኔ በልክ እዚህ ስር ውስጡ ነው ያለኝ፣ ማለት በልኩን ነው ያለኝ። ስለዚህ ግማሽ ኩባያ እጨምራለሁ። ጋዝ ቀንሶ በትንሽ ጋዝ። ይሄን ከተከተፈልኝ በጣም አናንተከትከውም፣ በመካከለኛ እናንተከትከው እስከ 2 እስከ 3 ደቂቃ ብቻ ማንተክተክ ማለት ነው። ከዛም አጠፋዋለሁ። ጋዜ ሲቀዘቅዝልኝ እጠብቃለሁ ማለት ነው። ብዙም ሳይቀዘቅዝ በመካከለኛ። ዛሬ ነው የምጠቀመው በዚህ ክሬም ነው። ይህን ክሬም ከየትኛውም ሱፐር ማርኬት ማግኘት ትችላላችሁ። ያው እዚህ ጋራም ጽሁፍ አለው። ይህንን ማንበብ በእንግሊዝኛ ማንበብ ለምትችሉም ለማትችሉም ግን ለዚህኛው ለአንድ ኩባያ ግማሽ፣ ለአንዱ ለዚህ 2 ሲኒ ወተት ነው የሚያስፈልገው ማለት ነው። 2 ሲኒ ወተት፣ ያው ጽሁፍ አለው እዚህ ጋር።
እዚህ ጋር ማንበብ ትችላላችሁ። ግን ለአንዱ 2 ሲኒ ወተት fresh ቀዝቃዛ ወተት ማለት ነው የሚያስፈልገው። ስለዚህ አንድ ሲኒ፣ 2 ሲኒ ግማሽ ኩባያ ነው የሚሆነው። 2 ሲኒ ወተት ግማሽ ኩባያ ነው የሚሆነው። ጨመርኩበት ማለት ነው። እናንተ እንግዲህ ማባዛት ነው ከፈለጋችሁ፣ ሁለት ለመስራት ከፈለጋችሁ ማለት ነው። የሚያስፈልጋችሁ ስንት ነው? እኔ አሁን ሁለት እጠቀማለሁ። ክሬሙን ለሌላ ነገርም ስለምፈልገው ችግር የለውም። እናንተ ግን በአንድ ተጠቀሙ፣ ችግር የለም። ያው አሁን ስንት አንድ ኩባያ ወተት የተጠቀምኩት ለየትኛው ነው? ለሁለቱ ማለት ነው። ሁለት ነው የተጠቀምኩትኝ ይሄንን ክሬም ማለት ነው። Dream Whip፣ ይኸው Dream Whip cream እና ይሄንን በመምቻ በማሽን እመታዋለሁ። እሺ ጓደኞቼ፣ ይኸው ይሄንን ያህል ነገር ወፍሮልኛል። እንግዲህ አሁን ሌላ ስራ እንገባለን ማለት ነው። ይኸው ወፍሯል፣ ቆንጆ ነው የሆነው። እሺ አሁን እዚህ ጋራ እንግዲህ ያው ክሬም አለ። ክሬማችንን ማለት ነው እንላለን። ይሄ ክሬም ከሌላችሁ heavy cream ማድረግ ትችላላችሁ። Double heavy cream ማለት ነው ማድረግም ይቻላል። ይሄ ክሬም ስላለኝ ነው። ቅዝቅዝ ግን ማለት አለበት። ለ3 ሰዓት ለ4 ሰዓት አካባቢ ፍሪጅ መግባት አለበት። እንደዚህ አድርጋችሁት ማለት ነው። በጣም መቀዝቀዝ ያስፈልገዋል። ጊዜ ይወስዳል ሲቀዘቅዝ ማለት ነው። እሺ አሁን እዚህ ጋር ክሬማችንን ቀዝቅዞልኛል። የቀዘቀዘ ነው፣ በደንብ የቀዘቀዘ ነው። አስተውሉ፣ በጣም መቀዝቀዝ አለበት። ይሄን ራሱ ማለት ነው ኬኩ ይሄኛው በደንብ ነው መቀዝቀዝ ያለበት ሲጀምር ማለት ነው። ስለዚህ እንደዚህ እያደረጉን ቀባዋለሁ። ከዛ እሺ አሁን ምን እናደርገዋለን መሰላችሁ? ቀስ ብለን እንደዚህ እንደዚህ እናደርገዋለን ክሬማችንን ማለት ነው። እንደረስልን ቀስ እያስያዝን፣ ቀስ ስላችሁ ክሬሙ እንዲዳረስ ብቻ ነው። እንዳይደባለቅባችሁ ከስረኛው ጋር ከክሬም ጋራ። ክሬሙ በጣም እንትን ፍሪጅ መቆየት አለበት። አሊያም ደግሞ በተቻላችሁ መጠን መጠንቀቅ፣ የስረኛው ክሬም ወጥቶ ወደ ላይ እንዳይደባለቅ ማለት ነው። እሺ አሁን ይኸውላችሁ እንደዚህ በአግድም አደርጋለሁ። ክሬም የቅድሙን ክሬም ነው መልሼ ማለት ነው። ከዛም ይሄንን እንደዚህ ነው የማደርገው። ይኸውላችሁ በዚህ በስንጥር ማለት ነው። ይኸውላችሁ እንዴት እንደሚያምር፣ በጣም ነው የሚያምረው።